በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። ከአምላካችን ከመድኃኒታችን ከኢየሱስ ክርስቶስ ዘጠኙ አበይት በዓላት አንዱ የሆነው የስቅለት በዓል ነው። ይህንን የስቅለት በዓል በየዓመቱ እንደ እግዚአብሔር ፈቃድ እንግዲህ ትንሣኤ ሊሆን 2 ቀን ሲቀረው የምናከብረው በዓል ነው። እንግዲህ ከትንሣኤ በኋላ ማነው ከስቅለት በኋላ ቅዳም ስዑር ነው። ከዛ ወደ ትንሣኤ ነው የምንሄደው ማለት ነው። እግዚአብሔር አምላካችን እንግዲህ ለዛሬም በጣም በጣም በርካታ ቁም ነገሮች በዚህ በዓል በዕለተ ዓርቡ መነጋገር ቢገባንም እንደው ከጊዜው አንጻር ሁለት አባቶች የተናገሩትን ይህንኑ ቀን የሚያጠይቀውን አምላካችን በቸርነቱ የሚያስተምረን ለዛሬ እንደሱ እንደ መድኃኔዓለም ፈቃድ እንሰማለን፣ እናደምጣለን። በልባችን እንዲያሳድርልንም የእሱ የመድኃኔዓለም የተቀደሰ ፈቃዱ ይሁንልን። የአርብን ነገር ጀምረነው ላንዘልቀው እንዲሁ መቼም አንድ ሁለት ነገሮችን እናንሳ በማለት ነው እንጂ በርካታ ቁም ነገሮችን በዚህ ጉዳይ ወይም ማለትም ለእኛ ድነትን በፈጸመባት በዚህ በሞቱ ሞትን ባጠፋባት ዕለት በርካታ ብዙ የሚነገሩ በልባችን አምላካችን እንዲያሳድርልን እየተማጸን የምንከታተላቸው መርሃ ግብሮች ቢኖሩም ለማለት ነው። ለሁሉም ግን እስኪ ለዛሬ በዚህ መልኩ ሁለት አባቶቻችን ርቱዐ ሃይማኖት የተባለው አባትና እንዲሁም ደግሞ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር የስቅለት አርብ የ3 ሰዓት ምንባብ ምን እንደሚለን እንዲሁ እንደ አምላካችን ፈቃድ እንከታተላለን። ስለ ጌታችን መከራ መቀበል አጠር ባለ መልኩ ርቱዐ ሃይማኖት እንዲህ ነግሮናል። በነገራችን ላይ ርቱዐ ሃይማኖት በመካከለኛው ዘመን የተጻፈ የቤተ ክርስቲያናችን መጽሐፍ ነው። ብዙዎች የቤተ ክርስቲያናችን መጽሐፍት በመንፈስ ቅዱስ መሪነት የሚደርሱትን መንፈሳዊ ድርሰት ውዳሴ ከንቱን በመፍራት ስማቸውን በመጽሐፎቻቸው ላይ አይጽፉም። የርቱዐ ሃይማኖት ደራሲም ስማቸውን በድርሰታቸው ላይ ካልጻፉት መካከል አንዱ ነው። በመጽሐፉ ላይ እንግዲህ ከሰፈሩት ጭብጦች፣ ከቋንቋው አወቃቀር፣ ከሚስጥሩ ጥልቅነት፣ አጠቃላይ ከተጻፈበት የሥነ ጽሑፍ ለዛው አንጻር ስንመለከተው በትምህርቱ ምጡቅ፣ በሃይማኖቱ የጸና፣ ቅዱሳት መጻሕፍትን በመመርመር የበረታ አባት እንደጻፈው ይታወቃል። ርቱዐ ሃይማኖት የሚለው ስያሜም የሚያመለክተው ይህንኑ እውነት ነው። የተጻፈበት ዘመን በ15ኛው መቶ ክፍለ ዘመን እንደሆነ ማሳያ አለን። በመጽሐፉ ውስጥ በተለያየ መልኩ እንግዲህ ይህንኑ ሁኔታ የሚያጠይቁ በተለይም ጌታችን ከእመቤታችን ከተወለደ 1500 ዘመን አልሞላውም ስለሚል መጽሐፉ የተጻፈው ከ1401 እስከ 1499 ዓመተ ምህረት ባለው ጊዜ ውስጥ ነው እንድንል ያደርገናል ይላል መግቢያው ላይ ይህንን መጽሐፍ ሲያነሳ። እንግዲህ መጽሐፉ ከግዕዝ ወደ አማርኛ ከመተርጎሙ በፊት በምዕራፍ የተከፋፈለ አልነበረም። ወደ አማርኛ ሲተረጎም ለአንባቢያን ያመች ዘንድ በ25 ምዕራፎች የተከፈለ መጽሐፍ ነው። ርቱዐ ሃይማኖት ስለ ጌታችን መከራ መቀበል እንዲህ ይለናል። ነቢዩ ስለ መድኃኒታችን ስለ አይሁድም እንዲህ ሲል በግልጽ ተናገረ። አሕዛብ ለምን ተሰበሰቡ? ሕዝቡም ከንቱ ነገርን ተናገሩ። የምድር ነገሥታትም ተነሱ፣ አለቆችም በእግዚአብሔርና በመሲሁ ላይ ከእነርሱ ጋር በአንድነት ተሰበሰቡ ይላል መዝሙር 2 ቁጥር 2። በእውነትም የአይሁድ ሕዝቦች በዚች ሌሊት በእግዚአብሔር መሲህ ላይ ተሰበሰቡ፣ ይዘው አሰሩት። ወደ ጲላጦስም ወደ ሄሮድስም ይህን ሰው ሕዝቦቻችንን ሊያሳምጽ ወይም ሲያሳምጽ ለቄሳርም ግብር እንዳይከፍሉ ሲከለክል አገኘነው ብለው ወሰዱት። ራሱንም የእስራኤል ንጉሥ ክርስቶስ ያደርጋል። የሐሰት ምስክር ፈልጎ የሚሮጥ አለ። 30 ብር እንሰጣችኋለን በማለት ተስፋ የሚሰጥ አለ። ወንድም ሄሮድስ ሊገለው ይፈልገው የነበረው ባጣም ጊዜ 14 እልፍ ከ4000 ሕፃናትን በእርሱ ምክንያት የገደለ በዘመንህ ተገኘ በማለት ይነግረው ዘንድ የሚሮጥ አለ። ጀምሮ ነገሩን ይሰማ ነበርና በእርሱ የሚደረገውን ታምር ያይ ዘንድም ይፈልግ ነበርና። ያን ጊዜም ነቢዩ የሰቡ በሬዎች ያዙኝ ብሎ እንደተናገረው አስረው ከጲላጦስ አደረሱት። መዝሙር 21 ቁጥር 12። እኔ ንጉሥ ነኝ እያለ በገሊላና በይሁዳ ያስተምራል አሉት። ጲላጦስም ኢየሱስን መረመረው፣ እርሱም አልመለሰለትም። ነቢዩ በመከራው ሰዓት አፉን አልከፈተም ያለው ተፈጸመ። ምስጋና ለእርሱ ይሁን ለዘላለሙ አሜን። ይሁን ይደረግ። ኢሳይያስ 53 ቁጥር 3። ይኸው ርቱዐ ሃይማኖት ጲላጦስ ጌታችንን ስለ መመርመሩ ደግሞ እንዲህ ብሏል። 3 ሰዓት ሲሆን ጌታችንን ጲላጦስ እንደመረመረው የስቅለት ዕለት አርብ በ3 ሰዓት የሚነበብ የርቱዐ ሃይማኖት ድርሳን ይህ ነው። የአይሁድ ንጉሣቸው አንተ ነህን? ንገረኝ አለው። ጌታችን ኢየሱስም የምትናገረው ከልብህ ነውን? ወይስ ስለ እኔ ሌላ ሰው ነገረህ? አለው። ጲላጦስም ለምን ፈጥነህ አትነግረኝም? ልሰቅልህ ልገልህ እንዲቻለኝ አታውቅምን? አለው።
ኢየሱስ ክርስቶስም ከሰማይ ካልተሰጠህ በቀር በእኔ ላይ የሰለጠንክ አይደለህም፣ ስለዚህም ያስያዘኝ ኃጢአቱ ታላቅ ነው አለው። ስለዚህም የይሁዳ ኃጢአት ከጲላጦስ ኃጢአት ይበልጣል፣ እኔ ግን ከዓለሙ ሁሉ ኃጢአት ይበልጣል እላለሁ። ጲላጦስ ሆይ ልሰቅልህም ልገድልህም ላድንህም ይቻለኛል አትበል። በፊትህ ቆሞ የምታየው ሰማይን ያለ ምሰሶ ያቆመው ነው። ታስረው የምታያቸው እነዚህ እጆችም ምድርን የፈጠሩ እነርሱ ናቸው። በሐብል የታሰሩ እነዚህ ክንዶችም ዓለምን የፈጠሩ ናቸው። ጲላጦስ ሆይ የምትመለከታቸው እነዚህ ጣቶችም ከዋክብትን ጽጌያትን የፈጠሩ ናቸው። ጲላጦስ ሆይ የምትመለከታቸው እነዚህ ዓይኖች ምድርን የሚመለከቷት እንድትንቀጠቀጥም የሚያደርጓት ናቸው። ጲላጦስ ሆይ በፊቱ እልፍ አእላፋት፣ ትልፊት አእላፋት፣ ኃይላት፣ ስልጣናት፣ አጋዕዝት፣ አርባብ፣ ዓይናቸው ብዙ የሆነ ኪሩቤል፣ ክንፋቸው ስድስት የሆነ ሱራፌል ለምስጋናው የሚጨነቁለት የሚመላለሱለት እርሱ ነው። አርባቱ እንስሳ፣ 24ቱ ካህናተ ሰማይ፣ የሰማይ ፍጥረታት ሁሉ ዓለምን ለማዳን ልጁን የላከ አብ ምስጉን ቅዱስ ነው። በዚችም ዕለት በጲላጦስ ፊት የቆመ የሕያው እግዚአብሔር ቃሉ ወልድም ቅዱስ ነው። ለያዕቆብ ወገን ትንቢትን ክህነትን የሻረ መስቀሉን ለተሸከሙ ሕዝቦች የሰጠ መንፈስ ቅዱስም ቅዱስ ነው እያሉ አመሰገኑ። ወንጌላዊውም ጲላጦስ አይሁድን በዚህ ሰው ላይ በደል አላገኘሁበትም፣ ለምን አመጣችሁት አላቸው አለ። አይሁድም ክፉ አድራጊ ባይሆንስ ወደ አንተ ባላመጣነውም ነበር አሉት። እርሱም በደሉ ምንድን ነው አላቸው። እነሆ ባንተ ዘንድ ከታመመ 38 ዓመት የሆነው በሽተኛ ነበር። በሰንበትም ፈወሰው። ደቀ መዛሙርቱም በሰንበት እሸት ይቆርጣሉ፣ ይቀጥፋሉ። ከዕለታት አንድ ቀንም እጁ የሰለለች ሰው አዳነ። በቃሉም የሰው እጅ የሠራውን ቤተ መቅደስ አፈርሰዋለሁ፣ በሦስተኛው ቀንም የሰው ልጅ ያልሠራውን እሠራዋለሁ ይላል። ዳግመኛም ለቄሳር ግብር አትስጡ፣ ቄሳርን የምድር ነገሥታትን ሁሉ የምሽር እኔ ነኝ ሲል የሰሙትንም ወደ አንተ እናመጣቸዋለን፣ ላንተም ይነግሩሃል። ይልቁንም ሰው ሲሆን እኔ የእግዚአብሔር ልጅ ነኝ ይላል አሉት። ጲላጦስም ይህን ነገር ካንደበታቸው በሰማ ጊዜ ፈራ። ኢየሱስ ክርስቶስንም ወደ ውስጥ አስገባው፣ መረመረውም። አንተ ሰው ከየት ነህ? በውኑ አንተ ንጉሥ ነህን? አለው። ጌታችንም መንግሥቴስ በዚህ ዓለም አይደለችም። መንግሥቴ በዚህ ዓለም ብትሆን ኖሮስ አገልጋዮቼ በተጣሉኝ በተጋደሉልኝ ነበር። ነገር ግን በእርግጥ መንግሥቴ በዚህ ዓለም አይደለችም አለው። ጲላጦስም እንግዲያውስ ንጉሥ ነሃ አለው። ጌታችንም አንተ አልክ አለው። ይህን ሲነጋገሩም ሚስቱ እንዲህ ብላ ወደ እርሱ ላከች፣ በዚህ ጻድቅ ሰው ላይ ክፉ እንዳታደርግ እወቅ፣ በዚች ሌሊት ስለ እርሱ ብዙ ተሰቃይቻለሁና አለችው። ጲላጦስም ወደ አይሁድ ወጥቶ እነሆ እኔ መረመርኩት፣ ነገር ግን በእርሱ ላይ በደል አላገኘሁም። የእስራኤል ንጉሥ የተባለ ክርስቶስን ምን ላድርገው አላቸው። አይሁድም ክፉ አድራጊ ባይሆን ኖሮስ ወደ አንተ ባላመጣነውም ነበር፣ እነሆ ይንገሩህ አሉት። ይሁዳ የጣለውን 30 ብር ይሰጧቸው ዘንድ ተስፋ የሰጧቸው የሐሰት ምስክሮችም መጡ። መጥተውም ነገሥታቱን ሕዝቡን እንደሚወነጅል እኛ ምስክሮች ነን፣ ለነገሥታቱ ግብር አትስጡ፣ የፍጥረታቱ ሁሉ ንጉሥ እኔ ነኝ ሲል እኛ ሰምተነዋል አሉት። ጲላጦስም ዛሬ በዓል ነውና ገርፌ ልተወውን አላቸው። በርባንን ነው እንጂ እርሱን አታድነው፣ እህቱን በማግባቱ የይሁዳ አማች ስለሆኑ አምቻውን እናስፈታለት ዘንድ ቃል ገብተንለታል። እርሱን ማለትም ክርስቶስን ይሰጠን ዘንድ ይሁዳን ማለት ነው 30 ብር ሰጥተነዋልና ስለዚህ መምህሩን አሳልፎ ሰጠን። ዛሬም አማቱ በርባንን ትፈታልን ዘንድ እንለምንሃለን መሐላ አለብንና አሉት። ጲላጦስም ሂዱና በርባንን ፍቱት፣ ወደ እኔም አምጡት አላቸው። በርባንንም በጲላጦስ ፊት አቆሙት። በምን ምክንያት ታሰርክ አለው። ሌባ ቀማኛ ነህ ይሉኛል አለው። ጲላጦስም አይሁድን አልፈታውም እርሱ ሰውን አስለቅሷልና ብሎ አይሆንም አላቸው። በርባንንም ወደ እስር ቤት ወሰዱት። ከዚህ በኋላ አይሁድ ጮኹ፣ በርባንን ፍታልን፣ ኢየሱስን ግን ስቀለው። ይህን ክርስቶስን ብታድነው ግን የቄሳር ወዳጅ ፈቃዱን የምትፈጽምም አይደለህም፣ ራሱን ንጉሥ የሚያደርግ እርሱ የንጉሥ ጠላት ነውና አሉት። ጲላጦስን ይህንን ባሉት ጊዜም ጲላጦስ ፈራ። ውሃ አምጥቶም ከዚህ ሰው ደም ንጹሕ ነኝ፣ እናንተ ለራሳችሁ እወቁ በማለት በሕዝቡ ፊት እጁን ታጠበ። እነርሱም ደሙ በእኛና በልጆቻችን ይሁን፣ እንደ ሕጋችንም ይሞት ዘንድ ይገባዋል፣ ራሱን የእግዚአብሔር ልጅ አድርጓልና አሉት። ጲላጦስም ኢየሱስን ገረፈው፣ የእሾህ አክሊልም አቀዳጀው፣ ይሰቅሉት ዘንድም ሰጣቸው። ይህም ጌታችን በወንጌል አባቶቻችሁ ያልገደሉት ያላሳደዱት ማን ነው ብሎ እንደተናገረው የአይሁድ ልማዳቸው ነው። ስራቸውንም በየቅደም ተከተሉ እንስማ። ከመጀመሪያው ጀምሮ ወይም ከመጀመሪያቸው ጀምሮ ምክራቸው ጥፋት ነውና ሃይማኖት አላቸው፣ ምግባር ግን የላቸውም። በሚመጣው ዘመን ይህን ያውቁ ዘንድም አያስቡትም። በእውነትም የሁሉ ጌታ በመጣ ጊዜ አላወቁትም። ውሃውን ወይን ሲያደርገው አላወቁትም። የሚጣፍጠውን ወይን ወደ ኋላ አደረግ ካሉት እንጂ ከመጀመሪያ የነበረ መስሏቸው ነበርና በዚህችን ሰዓት በቃሉ እንደተደረገም አላወቁምና። መጻጉዕንም ኃጢአትህ ተሰርዮልሃል፣ ተነስና አልጋን ተሸክመህ ወደ ቤትህ ግባ ባለው ጊዜ እንደዳነ አላወቁም። ዮሐንስ ወንጌል ምዕራፍ 5። 38 ዓመት የታመመው መጻጉዕም ተነሳ። ይህ ሁሉ በእስራኤል ዘንድ ነበር። የተነሳውንም ዕለቱ ሰንበት ነው፣ አልጋን ትሸከም ዘንድ አይገባህም አሉት። እውር ሆኖ የተወለደውን በምራቁ ቢያድነውም ሰንበትን የማያከብር ይህ ሰው ከእግዚአብሔር አይደለም አሉት። በእውነትም ለአይሁድ ዓይን አላቸው፣ ነገር ግን አያዩም፣ ጆሮ አላቸው፣ አይሰሙም፣ በልቦናቸው የጨለማ መሠረት ተመስርቶባቸዋልና። አልዓዛርን ቢያስነሳውም ክፉ ልማድ ያለባቸው አይሁድ ይህ ሰው ብዙ ተአምራትን ያደርጋል፣ ይህ ሰው ከተውነው የሮም ሰዎች መጥተው ሀገራችንን ይይዙብናል፣ ዓለም እንዲያምንበት አልዓዛርን ኑ እንግደለው አሉ። ይህን የሚል ጤነኛ ነውን? ወይስ ጋኔን አለበት? እኔ ግን ለአይሁድ ጋኔን ያለባቸው ራሳቸው አጋንንት ናቸው እንጂ። ምስክሬም ዮሐንስ በራእዩ የተናገረው ነው። የሚመኩ እኛ አይሁድ ነን የሚሉ እነዚህ አይሁድ ከበደለኞች ሕዝቦች ወገን አይደሉም፣ የሰይጣን ወገኖች ናቸው እንጂ። ጆሮ ያለው መስማትን ይስማ ብሏልና። ራዕየ ዮሐንስ ምዕራፍ 2። እንግዲህ ከብዙ በጥቂቱ ርቱዐ ሃይማኖት ከተናገራቸው እነዚህን ሁለት ቀንጨብ አድርገን አደረስናችሁ። አሁን ደግሞ አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢር የስቅለት ዓርብ የ3 ሰዓት፣ የ6 ሰዓት፣ የ9 ሰዓት እያለ ያስቀመጠው ወይም ደግሞ ያስተማረን ትምህርት አለ። እኛ አንዱን ብቻ የ3 ሰዓቱን እንዲህ እንደ እግዚአብሔር ፈቃድ እንከታተላለን። መጽሐፈ ምስጢር በአባ ጊዮርጊስ ዘጋስጫ የስቅለት ዓርብ የ3 ሰዓት ምንባብ። በቅድስና መንግስቱ ንጹሕ የሆነ፣ በልዕልና ባህሪው ምጡቅ የሆነ፣ በልቦና የማይታወቅ፣ በሕሊና የማይገኝ፣ ያለ ጥፋት ለዘላለም ጸንቶ የሚኖር፣ የመለኮት ባህሪው የተካከለ፣ በአኗኗር የሰለጠነ በስሉስ ቅዱስ በእግዚአብሔር ስም እንጀምራለን። በሰማያት በምድር በባህርና በቀላያት ለእርሱ ለዘላለም ምስጋና ይገባል፣ አሜን። የእግዚአብሔር ልጅ ታሞ ያለ ፈቃዱ ሞተ የሚሉ የዝንጓን የህንድኪያ ጳጳስ ሳዊሮስና የእስክንድሪያ ታውዶሲዮስን ዘለፋ እንጀምራለን። እንዴት የእግዚአብሔር ልጅ ታሞ ያለ ፈቃዱ ሞተ ይሉታል? እንደዚህ ያለውን ክፋት ምን ሲኦል አወጣቸው? እንደዚህ ያለው ስንፍና ምን ገሃነም ተፋው? ሳዊሮስና ታውዶሲዮስ ሃይማኖትን አክፋፍተው አርክሰው በኢየሱስ ክርስቶስ ሕማማት ላይ የስድብን ነገር ተናገሩ። ባንደበታቸው ቃል ጵጵስናቸውን አርክሰው በረከሰ ትምህርታቸው ክህነታቸውን አረከሱ። ከወንጌል ቃል መድኃኒታችን ዓርብ ሌሊት ስለ ሕማሙ አባቴ ቢቻልስ ይህች ጽዋ ከኔ ትለፍ ያለውን ምክንያት አደረጉ። ከዚህ ቃል በማስከተል ነገር ግን ስለዚህ መጥቻለሁ ፈጸምኳትም የሚለውን አላስታወሱም። በዚህም ይታመም ዘንድ ቢመጣም እነሆ በፍጹም ፈቃዱ ታሞ ሞተ። አባቴ ቢቻልስ ይህች ጽዋ ከኔ ትለፍ ስላለው ዝንጉዎች ሆይ ስሙን ነግራችኋለን። እንግዲህ ሰይጣን አይሁድ በእግዚአብሔር ልጅ ይከፋ ዘንድ ልቦናቸውን አወከ። ነገር ግን ክርስቶስ የኢያኢሮስን ልጅ ከሞተች በኋላ ጣቢታ ተነሽ ብሎ እንዳስነሳት ተአምራቶቹን ሲያስታውሱ በልቦናቸው ውስጥ ግን ትዝብት አለ። ዳግመኛ በናይን አገር ወልደ መበለትን የመበለቲቱን ልጅ ወገቡን በዳሰሰ ጊዜ ከሞተ በኋላ በሕይወት አስነሳው። ከላይ የመለኮት ባህሪው የተካከለ ብለን ላነሳ ነው። በዚሁ ላይ ህዳግ አድርጎ ሲነግረን ወልድ በመለኮቱ ወይም በአምላክነቱ ከባህሪ አባቱ ከአብ ከባህሪ ሕይወቱ ከመንፈስ ቅዱስ የማያንስና የማይበልጥ ነው። ሊቁ ህሩይ ወይም እኩል ትክክል ማለት ነው። ይሄንኑ መሆኑን ለመግለጽ መለኮት ዘውግ ወይም ደግሞ ወገን አለው። የመለኮት ወገን መሆን ከሥላሴ በስተቀር የሚችለው የለምና።
ሌላው ደግሞ ከዚሁ ጋር የተያያዘ እነዚህ ሳዊሮስና የእስክንድሪያ ታውዶሲዮስ የተባሉት ሰዎች ክርስቶስ ያለ ፈቃዱ ታሞ ሞተ የሚሉ መናፍቃን ናቸው። እንዲሁም ደግሞ አምላካችን ቅድም በጠቀስነው ጥቅስም ነገር ግን ስለዚህ መጥቻለሁ ፈጸምኳትም የሚለውን አላስታወሱም የሚለው ጥቅስ የሚገኘው በማቴዎስ ወንጌል ምዕራፍ 26 ቁጥር 39 ላይ ነው። ዳግመኛ በሀገረ ቢታንያ ከተቀበረ 4 ቀን በሆነው ጊዜ አልዓዛር አልዓዛር ወደ ውጪ ና ብሎ ጠራው። የሞተውም እጆቹና እግሮቹ በመግነዝ እንደተገነዙ ወጣ። ፊቱም በጨርቅ እንደተጠመጠመ ነበረ። እንደገና በአንካሶችና በዓይነ ስውራን ላይ ያደረገውን ታምራት አስታወሱ። መሄድ በተሳናቸው በእጀ ልምሾች በተቀጠቀጡ በወረሃዎች ወይም እግረ ወንካሮች እርኩሳን መናፍስት በሚያሰቃዩአቸው በለምጻሞችና አካላቸው ባደፈባቸው ላይ እንግዲህ ሰይጣን ይህንን ከጌታ ተአምራት የተነሳ ፈርቶ ለክፋት ተግቶ አሰበ። ከዚህ በኋላ የእግዚአብሔር ልጅ በሽንገላ ቃል አባት ሆይ ቢቻለስ ይህች ጽዋ ከኔ ትለፍ ባለ ጊዜ አበረታው። ሰይጣንም ሊቃነ ካህናትን መድኃኔዓለምን ይይዙት ዘንድ ጭፍሮችን ከሰይፍና ጎመድ ጋር ይልኩ ዘንድ አበረታቸው። በኃጥአን እጅ ተላልፎ ተሰጥቶ የርኩሳንን ምራቅ ተቀበለ። እንደ ክፉ አድራጊ መከራ እንዲቀበል አደረጉት። እንደ ሌባ አሰሩት። በጠዋት ወደ ፍርድ አደባባይ ወስደው በጲላጦስ ፊት አቆሙት። ይሰቅለው ዘንድ አሳልፎ ሰጡት። ይገድለው ዘንድ ከሰሱት። ጲላጦስም ንጉሣችሁን ልስቀለውን አላቸው። የካህናት አለቆችም ከቄሳር በቀር ሌላ ንጉሥ የለንም፣ ራሱን የሚያነግስ ሁሉ ንጉሥን የሚተላለፍ የሚበድል ነው ብለው መለሱለት። የዳዊትን ልጅ ክደው የሮምን መንግሥት አመሰገኑላቸው። የይሁዳን ወገን መንግሥት አስተጓጉለው ባፋቸው ራሳቸውን ለአሕዛብ መንግሥት አስገዙ። በእስራኤል ቅዱስ ላይ እርኩስ ምራቃቸውን ተፉ። በኦሪት ካህናትና የእስራኤል ነገሥታት የሚቀቡት የጽዮን ቀንድ ቅባት ቅድስናንም አስወገዱ። ሊቀ ካህናቱ ልብሱን ቀደደ። የአሮን ልጆች ክህነት ተወገደ፣ ጠፋ። ሙሴ አሮንና ልጆቹን ናዳብና አብዩድ በሞት ጊዜ ራሳችሁን ወይም ጸጉራችሁን አትቆረጡ፣ ልብሳችሁንም አትቅደዱ፣ የእግዚአብሔር የቅባቱ ዘይት በላያችሁ ላይ አለና ብሎ እንደነገራቸው በኦሪት ዘሌዋውያን ተጽፏልና። የቤተ መቅደስ መጋረጃ ከላይ እስከታች ድረስ ተቀዶ የቤተ መቅደስ የኦሪት ክብሯ ተሻረ። በትረ መንግሥት ከይሁዳ አይጠፋም፣ የገዥም ዘንግ ከእግሮቹ መካከል ገዥ የሆነው እስኪመጣ ድረስ ያለው የያዕቆብ ቃል በእነርሱ ላይ ተፈጸመ። ዘሌዋውያን ምዕራፍ 6 ቁጥር 7፣ ማቴዎስ 28:51፣ ዘፍጥረት 49 ቁጥር 10። በአይሁድ እጅ ዕፀ መስቀል ተተክላ በኢየሱስ ክርስቶስ እጅ ቤተ ክርስቲያን ታነጻለች። የእግዚአብሔር በግ በዕፀ መስቀል ላይ በሰቃልያን እጅ ተሰውቶ ለምእመናን የበረከት ማዕድ ተሠራ፣ ተዘጋጀ። የመድኃኒታችን ጎኑ ተወግቶ የቤተ ክርስቲያን ቅጽር ደጆቿ በሙሽራው ደም ተቀባ። የእግዚአብሔር ልጅ ያለ ፈቃዱ ታሞ ሞተ ወደሚሉ የሳዊሮስና የታውዶሲዮስ ዘለፋ እንግባ። እንደገና መድኃኒታችን ኤሎሄ ኤሎሄ ላማ ሰበቅታኒ ብሎ በታላቅ ድምፅ ጮኸ። ይህም አምላኬ አምላኬ ለምን ተውከኝ ያለው ምክንያት አላቸው። ሕሊና ልምሾዎች ሆይ በዚህ ሳትሳቱ ሰይጣንን እንደሸነገለው ተላልፎ በመሰጠቱ አባት ሆይ ይህች ሰዓት ወይም ጽዋ ከኔ አሳልፋት የሚል ቃል አሰማው። እንደዚሁ መልአከ ሞትንም መቅረብን እንዳይፈራ በሽንገላ ቃል አሰማው። አስቀድመን ያስታወስናችሁን የጌታን ተአምራት ይፈራ ዘንድ አስቧልና። ከዚህም በኋላ ጌታችን አምላኬ አምላኬ ለምን ተውከኝ ብሎ በታላቅ ቃል ወይም ድምፅ ጮኸ። ከዚህም በኋላ የጥፋት መልአክ ሞትን ከመፍራት የተነሳ እንደሚጮህ አስቦ ወደ ጉንደ መስቀሉ ቀርቦ አፉን ከፍቶ መዋጥ እንደለመደው ለዘላለም ሕያው ሆኖ የሚኖረውን ነፍሱን ይቀበለው ዘንድ ይነጥቀው ዘንድ ጨከነ። ሆዱ ስስታሙ የትስብእትን ምግብ በጎረሳት ጊዜ አንቆ የሚበላውን የመለኮት መረብ ወይም ወጥመድ አገኘ። ባኘካት ጊዜ ጥርሱን የሚሰብር አለት አገኘ። በዋጣትም ጊዜ ሆዱን የሚቆርጥ ሰይፍ አገኘ። ሞት በመሸነፍ ባህር ሰጠመ ብሎ የተናገረው የኢሳይያስ ቃል ተፈጸመ። ሞት ሆይ ድል መንሳትህ ወዴት አለ? ይዞ ማስቀረትስ ወዴት አለ? አንደኛ ቆሮንቶስ ምዕራፍ 15 ቁጥር 55፣ ኢሳይያስ 25 ቁጥር 10። እንግዲህ ልበ ድንዙዞች ሆይ ሰምታችሁ እወቁ። ሞትንና ሰይጣንን ስለ መሸንገል እነዚህን ቃላት ተናገረ። ሕማምንና ሞትን በመፍራት አይደለም፣ ያለ ፈቃዱ እንዳልታመመና ያለ ፈቃዱ እንዳልሞት አስተውሉ። የእግዚአብሔርን ልጅ አምላክ መሆን ትከለክሉታላችሁ? አምልኮቱን እሱን ማምለክን ከልቦቻችሁ ታስታጉሉ ዘንድ ትፈቅዳላችሁን? እሱ ግን አምላክ ከሆነ ይታመም ዘንድ ማን ያስገድደዋል? ይሞትስ ዘንድ ማን ያዘዋል? ስለ እኛና ስለ ሰው ልጅ ፍቅር ይታመምም ዘንድ ቸርነቱ አገበረችው፣ አስገደደችው። ስለ ኃጢአታችንም የሞትን ጽዋ ይጠጣ ዘንድ ሳበችው። ለደቀ መዛሙርቱ የሰውን ልጅ ይይዙታል፣ ይገሉትማል፣ በሦስተኛውም ቀን ይነሳል ያላቸውን የእግዚአብሔር ልጅ ያለ ፈቃዱ ሞተ እንዴት ትሉታላችሁ? ጴጥሮስም ይህ ሁሉ እስኪፈጸም ድረስ አቤት ባንተ አይሁንብህ አይድረስብህ አለው። እርሱ ግን ዞር ብሎ ጴጥሮስን ወደ ኋላ ሂድ አንተ ሰይጣን፣ የሰውን እንጂ እግዚአብሔርን አታስብምና አለው። ማቴዎስ ምዕራፍ 17። ልበሰነፎች ሆይ ስለ እርሱ ሕማምና ሞትን ያልፈቀደውን ጴጥሮስን እንደ ተቆጣው እንደ ገሰጸው አትሰሙምን? ዳግመኛም ጴጥሮስን ሰይፍህን ወደ ሰገባው መልስ፣ አባቴ የሰጠኝን ጽዋ ሳልጠጣ አልተውም ብሎታል። ዳግመኛም ነፍሱን ስለ ወዳጆቹ አሳልፎ ከመስጠት የሚበልጥ ፍቅር የለም ብሏቸዋል። ዳግመኛም አይሁድን ይህን ቤተ መቅደስ አፍርሱት፣ በ3 ቀን አነሳዋለሁ ብሏቸዋል። እርሱ ግን ስለ ሰውነቱ ቤተ መቅደስ ይል ነበር። እነሆ ለአይሁድ ሥጋውን ለማፍረስ ሥልጣን እንዳለው ገለጠላቸው። በፈቃዱ ባይሞት ኖሮ ይገሉት ዘንድ ተላልፎ ባልተሰጣቸው ባላሰለጠናቸውም ነበር። ዳግመኛም ስለዚህ ነፍሴን ደግሞ አነሳት ዘንድ እኖራለሁና ስለዚህ አብ ይወደኛል፣ እኔ በፈቃዴ አኖራታለሁ እንጂ ከእኔ ማንም አይወስዳትም። ላኖራት ሥልጣን አለኝ፣ ደሞም ላነሳት ሥልጣን አለኝ። ይህችን ትእዛዝ ከአባቴ የተቀበልኩት አለ። ዮሐንስ ወንጌል ምዕራፍ 10 ቁጥር 17። እንግዲህ በራሱ ፈቃድ አሰቃዩት፣ ለሕማም ለመከራ ተላልፎ ተሰጠ። በራሱ ፈቃድ ገደሉት፣ በራሱ ፈቃድ በቅንዋተ መስቀል ቸነከሩት። በራሱ ፈቃድ በሥጋ የሞትን ጽዋ ተቀበለ። በራሱ ፈቃድ ከሐሞት ጋር መራራ የተጨመረበትን አጠጡት። በራሱ ፈቃድ ነፍሱን ከአባቱ ዘንድ አማጸነ። በራሱ ፈቃድ በወታደር ለንጊኖስ ጦር ተወጋ። በራሱ ፈቃድ ከጎኑ ደምና ውሃ ፈሰሰ። በራሱ ፈቃድ በመቃብር 3 ሌሊትና 3 መዓልት ያለ መንቀሳቀስ አደረ ኖረ። በራሱ ፈቃድ ነፍሱን ወደ ሥጋው መልሶ በመለኮቱ ኃይል ተነሳ። የክብር መብረቅ ከመቃብር ውስጥ አንጸባርቆ መቃብሩን ይጠብቁ የነበሩትን አስደነገጣቸው። በመካነ ጎልጎታ ስድስቱ ከዋክብት በየሥርዓታቸው ሁለት ሁለት ሆነው ተዘጋጅተው ቆዩ ታዩ። ሰባተኛው ግን በቅዱሳን ላይ ዘወትር የሚያበራ የጽድቅ ፀሐይ ነው። ዮሴፍና ኒቆዲሞስ ሥጋውን ንጹሕ በሆነች ከፈን ጠቀለሉት፣ ከፈኑት። ዳግመኛ ሚካኤልና ገብርኤል ነጫጭ ልብስ ለብሰው የጌታ ኢየሱስ ክርስቶስ ሥጋ ባረፈበት አንዱ በግርጌ አንዱ በራስጌ ሆነው ለሴቶች ታዩአቸው። የመቃብሩ በር በቤተ ክርስቲያን ተመሰለች። ዮሐንስ ወንጌል ምዕራፍ 19 ቁጥር 38፣ ዮሐንስ ወንጌል ምዕራፍ 20 ቁጥር 13። ዮሴፍና ኒቆዲሞስ አንደኛው በተልእኮ አንደኛው በክህነት መሥዋዕት ለማሳረግ በተዘጋጁ በሁለት አገልጋዮች አምሳል ተመሰሉ። ሚካኤልና ገብርኤል ለሥርዓተ ምስጢር አንዱ በጽዋ መድኃኒት አንደኛው ቁርባን መብራት በማብራት በሚፋጠኑ ዲያቆናት ተመሰሉ። ዳግመኛ ጴጥሮስና ዮሐንስ በፓትርያርክና በመጢሮቢሊጥ ወይም በሊቀ ጳጳስ ተመሰሉ። መጢሮቢሊጥ በግሪክኛ የአንድ አገረ ስብከት ጳጳስ ማለት ነው። ከግብፅ ወደ ኢትዮጵያ ይመጡ የነበሩ ጳጳሳት መጢሮቢሊጥ ይባሉ ነበር። እነርሱም ጳጳስና ኤጲስቆጶሳት ናቸው። እነርሱም በቤተ ክርስቲያን ሹመት ላይ የሰለጠኑ ናቸው። እንደገናም ማርያም መግደላዊት በዲያቆናዊት ተመሰለች። ከእርሷ ጋር የነበሩ ሴቶች በምዕመናን ተመሰሉ። የሚስጥሩ ጽዋና የቁርባኑ ህብስት ግን ኢየሱስ ክርስቶስ ነው። በተግባር እንጂ በምሳሌ አይደለም። ሥጋው የተከፈነበት የመግነዝ ጨርቅ ወይም ከፈን በቁርባን ሥርዓት ህብስቱ በሚጠቀለልበት ማህደር ወይም መሸፈኛ ይመሰላል። ለብቻዋ ተጠቅልላ የተገኘችው የመክፈኛ ሰበን የመለኮት ደም ጽዋ በሚከደንበት ሰበን መሸፈኛ ይመሰላል። ዕፀ መስቀሉም የቤተ ክርስቲያንን ብርሃን በሚሸከም የብርሃን መቅረዝ ተመሰለ ይመሰላል። ቀራኒዮስ በኢየሱስ ክርስቶስ ደም ተቀደሰች። ጎልጎታ ነውር በሌለባት ንጽሕት በሆነች ነፍስ በተለያት ሥጋው ተቀደሰች። በቀራኒዮ የሕማሙ ድንኳን ተተክሎ ጎልጎታ የማረፊያው ቦታ ሆነች። ቀራኒዮ የሙሽራው አጸድ፣ ጎልጎታም ደጃፍ ሆነች። ቤተ ክርስቲያን ስለ ቀራንዮ ማለት ወንድሜ ልጅ ሆይ በቀትር ጊዜ የት ትተኛለህ? ወደ የትስ ትታያለህ? ወደ የትስ ታያለህ? ትላለች። ስለ ጎልጎታም እነሆ የሰለሞን አልጋ ኃያላን 60 ኃያላን በዙሪያው ናቸው ይላል። ዳዊት ስለ ቀራንዮ ምስጢር እጆቼንና እግሮቼን ቸነከሩኝ፣ አጥንቶቼን ሁሉ ቆጠሩ፣ ልብሶቼ ለራሳቸው ተከፋፈሉ፣ በቀሚሴም ላይ ዕጣ ተጣጣሉ አለ። ስለ ጎልጎታም እኔ ተኛሁ አንቀላፋሁም፣ እግዚአብሔርም ደግፎኛልና ነቃሁ አለ። መዝሙር 21 ቁጥር 17፣ መዝሙር 3 ቁጥር 5። ከዛሬ ጀምሮ ግን በፈቃዱ ታሞ ለሞተ በፈቃዱ በመለኮቱ ኃይል ለተነሳ ለእግዚአብሔር ምስጋና ይገባል። እንዲህ እናምናለን፣ እንደዚህም እንታመናለን። እንግዲህ ከእግዚአብሔር ወንጌል መንገድ እግራቸውን ያሸሹ ለእሪያ መንጋና ለውሾች ማኅበር መምህራን የሆኑ እና ዝንጓን የሆኑ የህንድኪያ ጳጳስ ሳዊሮስንና የእስክንድሪያ ታውዶሲዮስን ዘለፋ ፈጸምን። ስለ እነርሱ ቤተ ክርስቲያን ወይናችን አብቧልና የወይናችንን ቦታ የሚያጠፉትን ቀበሮች፣ ጥቃቅኑን ቀበሮች አጥምዳችሁ ያዙልን ትላለች መኃልየ መኃልይ ምዕራፍ 2 ቁጥር 15። እነርሱም ወደ ገሃነመ እሳት የሚያስገቡ የሲኦል በሮች ናቸው። እነርሱም ውሃቸውን በፊት ደም የጨመሩ የደባለቁ የሐሰት ምንጮች ናቸው። እነርሱም በአፋቸው ውስጥ የእግዚአብሔር የሥርዓቱና የሕጉ ፈሳሽ የማይገኝባቸው ደረቆች ወንዞች ናቸው። እነርሱም የልቡን መርከብ በመጻሕፍት ባሕር መዋኘት የማይችለውን በነቢያትና በኦሪት መቅዘፊያ በሐዋርያትና በወንጌል መቅዘፊያ የማይቀዝፈውን የሚያሰጥሙ ጽኑዓን ሞገዶችና ጸሊማን የጥፋት ባህሮች ናቸው። እነዚህ ልል በትሮችና የተቀጠቀጡ መቃዎች ናቸው። በላያቸው ላይ የተደገፈውን በእጁ ውስጥ ስንጣሪ ይገባበታል። ከፍለጋቸው ወይም ከጎዳናቸው አርቆን በወንጌል ሃይማኖት ላጸናን ለእግዚአብሔር ለዘላለም ምስጋና ይገባል፣ አሜን። በማርያም ልጅ ሕማማት ወይም መከራ ላይ የስድብን ቃል የተናገሩ የህንድኪያ ጳጳስ የሳዊሮስና የእስክንድሪያ ታውዶሲዮስን የዘለፋቸውን መጽሐፍ ተፈጸመ። የሃይማኖት ነገር ለሚያክፋፋት የመከራ አክሊል ነች። ለሚያሳምራት ለሚያከብራት የዕንቁ አክሊል ናት። ለሚገዛት ዕንቁ ናት። ለሚያስባት የጥበብ መብራት ናት። የኢትዮጵያ ምስኪን እኔ ጊዮርጊስ እላለሁ። በክርስቶስ ያላችሁ በጸሎታችሁ አስቡኝ ለዘላለሙ አሜን ይላል አባ ጊዮርጊስ ዘጋስጫ በመጽሐፈ ምስጢሩ የስቅለት አርብ የ3 ሰዓት ምንባቡ ላይ። እንግዲህ እንደ እግዚአብሔር ፈቃድ ይችን ዕለተ አርብ እጅግ በጣም ብዙ ሚስጥር የተደረገባትን፣ ለእኛ መድኃኔዓለም ድህነተ ሥጋ ድህነተ ነፍስ የሰጠባትን፣ በረከተ ሥጋ በረከተ ነፍስን ለማደል ያን ሁሉ መከራ የተቀበለባትን፣ በሰው አእምሮ ስትገለጽ ስትነገር ሊደረስባት የማይቻላትን፣ የሰው ፍቅር አሸንፎት ከመጠሪያ ክብሩ ከመንበሩ ወርዶ እኛን የወደደባትን ይችን በእውነት ፍቅሩን የገለጸባትን ደገኛይቱን አርብ መልካሚቷን አርብ በቸርነትና በምሕረቱ አምላካችን በልባችን ውስጥ ለዘለዓለሙ እንዲተክልልን ከዚህ ፍቅር እንዳያናውጠን የቅዱሳን አባቶቻችን አምላክ እንዲረዳን ፈቃዱ ይሁንልን። እንደ እግዚአብሔር ፈቃድ እንግዲህ የእነዚህን የሁለት አባቶቻችንን ምስክርነት ለዛሬ በዚህ መልኩ አደመጥን። እንግዲህ ወደ ቀጣዮቹ ደግሞ ሌሎቹ መርሃ ግብሮች ስንሄድ የቅዳሜን ደግሞ እንደዚሁ ቅዳም ስዑር ምን እንደሚመስል ከዛ ጋር የተያያዘ ታሪክ ወይም ደግሞ እንደዚሁ የምንሰማው ጉዳይ አለን። ቅዱስ ዮሐንስ አፈወርቅም ደግሞ ጾሙን ስትፈጽሙ ይሄን እንዳትረሱ ብሎ የነገረን ደግሞ አለ። እነዚህን ደግሞ አያይዘን መድኃኔዓለም ፈቃዱ ቢሆን በቀጣዩ የምንመለከተው ይሆናል። እንግዲህ ይህንን የዕለተ አርብም ሆነ በአጠቃላይ ከሰሙነ ሕማማቱም ሆነ ከስቅለቱ ጋር በተያያዘ እስከ ዛሬ ያደረስናችሁ እጅግ በጣም በርካታ መርሃ ግብሮች አሉ። በተለይም ይህን መርሃ ግብራችንን የምትከታተሉ፣ subscribe አድርጋችሁ የምትከታተሉ፣ ሁሌም መቼም እንግዲህ እንግሊዝኛ ቃል ስለሆነ ብዬ ነው፣ playlist የሚል አለ። Subscribe አድርጋችሁ ከላይ home፣ video ይልና playlist የሚል አለ። Playlist የሚለውን ብትጫኑት ከመስቀሉ ጋር የተያያዘውን ወደታች እየፈለጋችሁ እንግዲህ ማግኘት ነው። ምክንያቱም ሁሉም በአንድ ላይ በአንድ ላይ የተቀመጠ ስለሆነ የዛሬ ዓመትም የዛሬ 2 ዓመትም የዛሬ 3 ዓመትም ከዚሁ ጋር የተያያዘ እጅግ በጣም በርካታ ከመስቀሉ ጋር የሚያስተሳስሩን፣ ዓይናችንን ከመስቀሉ ልባችንን ከቃሉ እንዳያርቅብን ደጅ ጠንተን ወደ ሁላችንም ልቦና እንዲያደርስልን የተከታተልናቸው መርሃ ግብሮች ነበሩ። እነዛን ወደኋላ መለስ ብላችሁ እንግዲህ እንድታደምጧቸው ነው። ምክንያቱም በጣም በጣም በርካታ ጉዳዮችን እንደው ጀምረን ላንጨርሳቸው ለማለት ነው። ደግሞም የቀረቡ መርሃ ግብሮችም አሉ፣ አዳዲስ ጉዳዮችም አሉ። ሁሉንም እንግዲህ መቼም ከትንሣኤ በኋላ ብዙውን አብዛኛው የምንነጋገረው ስለ ትንሣኤው፣ ስለ ሁላችንም አምላካችን ስለሰጠን የደስታ ቀንና ያንን ደግሞ በሞቱ ሞታችንን ያጠፋልንን በትንሣኤው ትንሣኤ እንዳለን የምናበስርበት የምንሰማው ደግሞ ለራሱን የቻለ ሌላ ሚስጥር ስላለ ይህንኑ እንግዲህ ትኩረት ሰጥተን ደግሞ ወደዛ ስለምንሻገር ለማለት ነው። እንግዲህ ቀጣዩን አምላካችን በቸርነቱ ደግሞ ተገናኝተን እንደዚሁ እንድንሰማ በልባችንም የምንሰማውን እንዲጽፍልን እየተማጸን ነው። ቸርነቱና ምሕረቱን አብዝቶልን ይችን የስቅለቱን በዓል በሰላም እንድናሳልፍ ለብርሃነ ትንሣኤውም እድሜውን አበድሮ ያችን ቀን ለማየት ራሱ መታደል ነውና ዛሬን አሳልፎ ነገን አሳልፎ እኛ ከማናቀው ሰይጣን ከሸመቀው እርሱ ከሚያቀው ከተቃጣ አይደለም ከተወረወረ ጠብቆ ለሁላችንም ጠባቂ መልአክ መቼም ሰጥቶናልና ኡቃቢ መልአክ ይባላል። ጠባቂ መልአክ እያዘዘልን እየጠበቀን ቸርነቱን አብዝቶልን ለዚህ ያደረሰን አምላካችን ለሁላችንም ይችን ብርሃነ ትንሣኤውን ለማየት እንዲያበቃን በዚያም ብርሃን ደግሞ እስከ ዘላለሙ እንድንመላለስ መድኃኔዓለም ማስተዋሉን ጥበቡን ልቦናውን እንዲያድለን ፈቃዱ ይሁንልን። የተባረከ በዓል ለሁላችን የሚያደርግልን። ይቆየን። በቀጣዩ እንመለሳለን። ከቀዳም ስዑር ጋር በተያያዘ ከቄጤማው ጋር በተያያዘ ማለት ነው። ገብረ ሰላም ብለን የምንጠራውን ሌሎችን ጉዳዮች አብረን አካተን ለማየት እንሞክራለን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። የቀጠሮ ሰዎች ይበለን። መድኃኔዓለም የሁላችንን መጨረሻ ያሳምርልን። የዋልንበትን ያደርንበትን የሰገድነውን አምላካችን ማረን ይቅር በለን ያልነውን ሰሞነኛ ነገር እንዳያረግብን በልባችን አሳድሮ ሁልጊዜም ይህን ፍቅሩን በእያንዳንዳችን ልቦና ጽላት ጽፎልን በዚያ ፍቅር እንድንመላለስ መስቀሉን ቀራንዮ ልባችን ላይ እንዲያደርግልን የእሱ የአምላካችን የድንግል ማርያም አንድያ ልጇ ፈቃድ ይሁንልን። አዛኝት እናቱም እመብርሃንም የመስቀል ላይ አደራ እናታችን አደራ ስንላት አትረሳንም፣ እስከዛሬም አልረሳችንም። ያለነውም በእሷ ጸሎት ነውና አሁንም እመብዙኃን ንጽሕተ ንጹሐን ቅድስተ ቅዱሳን ድንግል ማርያም አንዳችም ነውር የሌለባት ልጇ በመሰቀሉ ያን ሁሉ መከራ የተቀበለች ያለቀሰች ያዘነች፣ ስለ እሷማ ምን ይነገራል? ስለ እሷ ብሎ ምሕረትና ይቅርታውን ለእኛ ብቻ አይደለም ለሀገራችን ለሕዝባችንም እንዲያመጣልን የቃሉ ባለቤት የመድኃኔዓለም አሁንም የተቀደሰ ፈቃዱ ይሁንልን። አሁንም እሱም መፍራትን በልቦናችን በጎ አምልኮቱንም በሕሊናችን ይጨምርልን። አሜን። ይቆየን። የቀጠሮ ሰዎች ይበለን። መልካም በዓል ለሁላችንም ያድርግልን።